ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን የጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ ማንሲቲ፣ ስለ ማን ዩናይትድ፣ ስለ አርሰናል፣ ስለ ሊቨርፑል፣ ስለ ቼልሲ እና ስለ ሌሎችም አውሮፓ ታላላቅ ክለቦች የያዝናቸው መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። የባርሳ ፕሬዝዳንት ላፖርት የሮበርት ሌዋንዶስኪ የባየር ሙኒክ ተጫዋች ነው እና የሁኔታም ዝም ማለት እመርጣለሁ። ባርሳን መቀላቀል በመፈለጉ በጣም ደስተኛ ነን። ወደ ባርሴሎና መምጣት ስለሚፈልግ እሱን ማመስገን እፈልጋለሁ ብሏል። ቦሩሲያ ሞንችግላድባ ጃፓናዊን የመሀል ተከላካይ ኮ ኢኩቱራን በ5 ሚሊዮን ከማንሲቲ በቋሚ ውል አስፈረመ። ጁሊያን አልቫሬዝ የማንሲቲ ተጫዋች ሆኖ አዲሱን ምዕራፍ ለመጀመር በ July 8 ወደ ማንሲቲ ይጓዛል። ክለቡ ስተርሊንግ ከቸልሲ ጋር ሲያጠናቅቅ አልቫሬስን የቡድኑ አካል አድርጎ ያቆየዋል። ማንሲቲ ለማህሬዝ አዲስ ውልም ይወያያልም ተብሏል። ፍላሚንጎ አርቱሮ ቪዳልን ለማስፈረም እየሰሩ ነው። በ18 ወራቱ ላይ ንግግሮች በሂደት ላይ ናቸው። ሁለቱም ቪዳል እና አሌክሲስ ሳንቼዝ በዚህ ክረምት ኢንተርን ይለቃሉ። በቪዳል ወኪል እና ፍላሚንጎ መካከል የተደረገ ድርድር በግንቦት ወር ተጀምሮ አሁን ወደ መጨረሻው ደረጃ ደርሷልም ሲል ፋብሪዚዮ ሮማኖ ዘግቧል። ጁቬንቱስ ሁለቱንም የፖል ፖግባና አንሄል ዲማሪያ ስምምነቶች በሚቀጥለው ሳምንት ይፋ ያደርጋል ተብለዋል። በኤሌግሪኒ የሚፈለጉት ሁለት ምርጥ ፈራሚዎች በነፃ ዝውውር ይቀላቀላሉ። ሁሉም ነገር ለፖግባ ተደርገዋል። ለዲማሪያ የመጨረሻ ዝርዝር ጉዳይ ብቻ ይቀራል። ከዛ እንደ አዲስ የጁቬ ተጫዋች ይፋ ይሆናሉ ሲል ፋብሪዚዮ ሮማኖ ዘግቧል። ሉካ ሞድሪች ስለ ጋሬዝ ቤል ይናገራል። ጋሬዝ ቤል ከምወዳቸው የቡድን አጋሮቼ አንዱ ነው። 4 ዓመት በቶተናምና 9 ዓመት በማድሪድ ቆይታዬ እሱን በደንብ አውቀዋለሁ። እሱ ታላቅ ሰው፣ ምርጥ ተጫዋች ነው እና መልካም እድል እመኝለታለሁ ብለዋል። አንቶኒ የክርስቲያኖ ተተኪ ይሆናል ተባለ። የዩናይትድ ሰዎች ክርስቲያኖን እንደማይለቁ ቢያሳውቁም እሱን ለመልቀቅ ካለው ትልቅ ፍላጎት አንጻር ለመልቀቅ የተቻለውን ሁሉ ያደርጋል። የዩናይትድ ሰዎች ቢሆኑም በማንቸስተር ዩናይትድ ያለው የሮናልዶን ማሰብ ጀምረዋል። ኤሪክ ቴንሃግ የአያክሱን አንቶኒ ለማግኘት ከፍተኛ ጫና እያሳደረ ሲሆን ጆን መርቶንጋም በሮናልዶ ሽያጭ ገንዘብ ላይ በመጨመር ዝውውር እንዳይፈጸም መሰናክል የሆነውን አያክሶችን የሚጠይቁትን 70 ሚሊዮን ፓውንድ ዋጋ ለመክፈል እያጤኑ መሆኑን የሚጠቁም መረጃዎችም ወጥተዋል። አንቶኒ ዩናይትድን መቀላቀል በእጅጉ ይሻል። ኤሪክ ቴንሃግም ሮናልዶን ለቀቀ አልለቀቀም እሱ በጥብቅ ይፈልገዋል። የማርቲኔዝ ዝውውር ላይ ሊሳንድሮ ማርቲኔዝ ከአርሰናልና ከማንቸስተር ዩናይትድ የቀረበልን ጥያቄ እያጤነበት ነው። ማርቲኔዝ ለአያክስ ወደ ፕሪሚየር ሊግ መሄድ እንደሚፈልግ ተናግረዋል። ነገር ግን አሁንም በቀይ ሰይጣኖቹ ወይም በመድፈኞቹ መካከል አልተወሰነም። የእረፍት ጊዜውን የመጀመሪያ ክፍል አቋርጧል። ማርቲኔዝ ወደ ኔዘርላንድ ተመለሰ እና በአክብሮት በዚህ ክረምት ወደ ፕሪሚየር ሊግ ለመሄድ ከአያክስ ጋር ሲነጋገር በአእምሮ ውስጥም ያለው ብቸኛው ነገር እሱ ብቻ እንደሆነ ፍንጭም ሰጥቷል። የ24 ዓመቱ አርጀንቲናዊ ተከላካይ አሁን የእረፍት ጊዜውን የቀጠለ ሲሆን በቀጣይ መዳረሻው ላይ ከመወሰኑ በፊት በክለቦች መካከል ስምምነት እየጠበቀም ይገኛል። ማርቲኔዝ ሁለቱን የዩናይትድ እና የአርሰናል ፕሮጀክቶች ለአጨዋወት ዘይቤ ተስማሚ አድርጎም ይመለከታቸዋል። ኦስማን ዴምቤሌ ሁኔታ ላፖርት የመጨረሻ ጊዜ የለም ሲል ተናግሯል። ነገር ግን ሁሉም ወገኖች በ2 ዓመት ኮንትራት ላይ ለመስማማት አሁን ብሩህ ተስፋ እንዳለ ይሰማቸዋል። በጠረጴዛ ላይ አዲስ ውል እስከ ሰኔ 2024 ድረስ ቀርቧል። ንግግሮች አሁንም በሂደት ላይ ናቸው። ዣቪ ኦስማንን ለማቆየት እየሰራ ነው፣ ነገር ግን አሁን 100% እርግጠኛ አይደለም ተብሏል። ጆዋ ፓሂና ወደ ፉላም የሚያደርገውን ዝውውር እሁድ ያጠናቅቃል። የመጨረሻ ደረጃዎች ላይ ደርሰዋል። ዝውውሩ ሊጠናቀቅ ተቃርቧል። ስፖርቲንግ ሊዝበን ከዝውውሩ 22 ሚሊዮን እና ተጨማሪ ክፍያ ያገኛል ተብሏል። ማንሲቲ ራሂም ስተርሊንግን ለመተካት የባየርኑን የክንፍ መስመር ተጫዋች ሰርጅ ናብሪን ማምጣት ይፈልጋል። ተጫዋቹ ከባየርን ጋር በአዲስ ኮንትራት ዙሪያ ባለመስማማቱ ዝውውሩን ያቀለዋልም ተብለዋል። የኢትዮጵያ ቡና ስፖርት ክለብና ተጫዋቾች በባህር ዳር ከተማ ለሚገኝ የህፃናት ማሳደጊያ የኳስ፣ የደብተርና የቡናን መለያ በስጦታ መስጠት አጋርነታቸውንም አሳይተዋል ተባለ። አርሰናል ማርቲኔዝን ለማስፈረም የሚያደርገውን ፉክክር ለመቀጠል በሚቀጥለው ሳምንት ከአያክስ ጋር በመገናኘት ቀጠሮ ይዟል። አርሰናልና ማንቸስተር ዩናይትድ ተጫዋቹ እነሱን መቀላቀል ስለሚፈልግ በግል ስምምነት ለመድረስ ምንም ችግር አይሆንም ይላሉ። አያክስ የተረጋገጠ 50 ሚሊዮን ዩሮ ከተቀበለ ተጫዋቹ ምርጫውን ማድረግ አለበት። የቴንሃግ መገኛ ወሳኝ ቢሆንም ነገር ግን ውድድሩ ያላለቀ ጉዳይ ነው ሲልም ዴቪድ ኦስቲን ተናግረዋል። የቀድሞ የቶተናም ግብ ጠባቂ ፒየርሉጂ ጎሊኒ በ8 ሚሊዮን የግዢ አማራጭ በውሰት ፊዮረንቲናን ይቀላቀላል። ካታላን ጋር ሙሉ ስምምነት በቅርብ ይፈርማል። ዝውውሮች ቶተንሃሞች ፍሬዘር ፎርስተር አዲስ የመጠባበቂያ የግብ ጠባቂ አድርገውም አስፈርመዋል። ሳንጠግበው የተለየ ነው ይላሉ ሳንቲ ካዞሮላ። በኳታር ክለብ አልሳድ ለተጨማሪ አንድ ዓመት የማይቆየውን ውል ፈርመዋል። ከሳንቲ ካዞሮላ የአርሰናል ጊዜ የማትረሱት ገጠመኝ ካላችሁ በ comment ላይ አስቀምጡልን። ጋብሪኤል ጄሱስ ስለ ደስታ አገላለጹ ይናገራል። ልክ ጎል ሳስቆጠር እናቴ ትደውልልኛለች። ልክ ኳሱ መረብ ሲነካ ስልኩ ይጠራል ማለት ነው። ስታዲየም ውስጥ ሆነች ብራዚልም ሆነች ለውጥ የለውም እና የኮርና መምቻ ጋር እሄድና እጅን ወደ ጆሮዬ አድርጌ አሎ ማማዬ እላለሁ ብለዋል። የቀድሞ የብራዚል የማድሪድ ታላቁ ተጫዋች ሮናልዶ ሉዊስ ናዛሪዮ ስለ ጋብሪኤል ጀሱስ የተናገረው፣ ለእኔ ጋብሪኤል በአሁኑ ሰዓት በብራዚል ውስጥ ምርጡ አጥቂ ነው። በጥቂት ዓመት ውስጥ በዓለም ላይ ምርጡ የፊት አጥቂ ይሆናልም ሲል ተናግረዋል። አልናስር ሚላንም ፒያኒችን ማስፈረም ይፈልጋል። እናም የተጫዋቹን ዓመታዊ ደሞዝ ከ7 ሚሊዮን እስከ 8 ሚሊዮን ለመክፈል ፈቃደኞች ናቸው ተብለዋል። ሐኪም ዚያች ወደ ኤሲ ሚላን። ሐኪም ዚያች የአጥቂ ክፍላቸውን ለማጠናከር ኤሲ ሚላን የመጀመሪያ ምርጫ ነው። ጋዜጣ ዴሎ ስፖርት እንደዘገበው የቼልሲው ሞሮካዊ አማካኝ ሐኪም ዚያች የማልዲኒ ቀዳሚ ምርጫ እንደሆነና ኤሲ ሚላን የ29 ዓመቱን ተጫዋች ለማስፈረም እየጣሩ እንደሆነ ተገልጿል። ጥራት፣ ቴክኒኩና ሁለገብነቱ ዚያች በኤሲ ሚላን ቅድሚያ እንዲሰጠው ያደረጉ ምክንያቶች ናቸው። በዚህ ጉዳይ ሮሶነሪዎቹ ከቸልሲ ጋር ለዚህ ዝውውር ተስማሚ ቀመር ለማግኘት እየሞከሩ ነው። ኤሲ ሚላን ሐኪም ዚያችን የግዢ አማራጭ ባካተተ አንቀጽ በውስጥ ለማስፈረም አስበዋል። ቸልሲዎች የዚያችን ዓመታዊ ደሞዝ 6 ሚሊዮን ዩሮ ለመክፈል ላይም ይሳተፋሉ ተብሎ አይታሰብም።
ፍራንክ ኬሲ በባርሴሎና ቤት 19 ቁጥር ማሊያ የሚለብስ ሲሆን በአመትም 6.5 ሚሊዮን ዩሮ የሚያገኝ ይሆናል። ባየር ሙኒኮች ለሬንሱ አጥቂ ማቲያስ ቴል የመጀመሪያ ጥያቄ አቅርበዋል። ባቫሪያኖቹ አጥቂውን ለማስፈረም ከፍተኛ ፍላጎትም አላቸው ተብሏል። ማይክል አርቴታ ስለ አዲሱ ፈራሚ ጋብሪኤል ጄሱስ የምንፈልገውን ተጫዋች ማግኘት ችለናል። በጣም ተደስቻለሁ። ክለቡ እንደዚህ አይነት ትልቅ ተጫዋች በማስፈረም ትልቅ ስራ ሰርተዋል። እንደ ጋብሪኤል አይነት ተጫዋች ለረጅም ጊዜ ስንፈልግ ነበር፣ አሳክተነዋል ሲሉም ተናግረዋል። ጋብሪኤል ጄሱስ አርሰናልን ተቀላቅያለሁ። ቴሪ ዳን ሄነሪ በልጅነቴ እየተመለከትኩ ነበረ። እሱ አርሰናልን ለመቀላቀል ትልቅ ተጽዕኖ አሳድሮብኛል። ታላላቅ ገናና ተጫዋች በተጫወቱበት ክለብ ለመጫወት ዝግጁ ነኝ። ክለቡን በጣም እወደዋለሁ ሲል ተናግሯል። የኔይማር ጁኒየር ሁኔታ እንደ ጎል ድረገጽ ዘገባ ፓሪስ ሴን ጀርሜን በዚህ ክረምት ኔይማር ለማስፈረም ለሚቀርቡ ጥያቄ ትኩረት ይሰጣል። እንግሊዝ ቡድኖች ኔይማርን ይፈልጋሉ። የ30 ዓመቱ ኔይማር ከፓሪስ ጋር ያለውን ስለመለያየት የተለያየ መረጃ እየወጡ ነው። የሳንቶስ ፕሬዚዳንት አንድሬስ ሩዳ ከኔይማር አባት ጋር ልጃቸው ወደ ሳንቶስ ለሚመለስ ሁኔታ መነጋገራቸውን ለሬዲዮ ጓርጁ ተናግረዋል። ከኔይማር አባት ጋር ብዙ ጊዜ እነጋገራለሁ፣ ሀሳብ እለዋወጣለሁ። ይህ ዕለት ተዕለት ተግባራችን ነው። በፓሪስ ሴን ጀርሜን በኔይማር ላይ የተከሰቱ ሁኔታዎችን ከግምት ውስጥ በማስገባት ሳንቶስ ሁል ጊዜ ኔይማር እንዲመለስ በሩን ክፍት ያደርገዋል። ኔይማር ከሳንቶስ ሲወጣ አንድ ቀን ወደዚህ እንደሚመለስ ተናግሯል። ድርድሩን እናደርጋለን። ይህ የህልም ዝውውር ነው። የኔ ግዴታ የተቻለንን ማድረግ ነው። እንደ ወሬው ከሆነ ቼልሲ ኔይማርን ለመመልመል በውድድር ውስጥ መሪ ነው። ከዚህ ቡድን ቀጥሎ ኒውካስል የተጫዋቹ ፈላጊ ነውም ተብሏል። ወደ ባርሴሎና መመለስ ሌላ አማራጭ ነው። ነገር ግን የባርሳ የገንዘብ ችግር ምናልባት ስምምነት እንዲያደርጉ አይፈቅድላቸውም። ኔይማር ከፔፕ ጋርዲዮላ ጋር አብሮ ለመስራት ስላለው ፍላጎት ባለፈው ተናግሯል። ስለዚህም ማንቸስተር ሲቲ ሌላ አማራጭ ሊሆን ይችላል። ወሬዎቹም ኔይማርን ከጁቬንቱስ ጋር ያገናኙታል። ይህም ጁቬንቱስ የኔይማርን ደሞዝ መክፈል ባለመቻሉ የማይቻል ይመስላል። 2021 ኔይማር ከፓሪስ ሴን ጀርሜን ጋር የሚቆየውን ረጅም ጊዜ ኮንትራት ያራዘመ ሲሆን በዚህ ውል ውስጥም ተጨማሪ እስከ 2027 ድረስ የማራዘም አማራጭም አለው። የኔይማር እጣ ፈንታ ወዴት እንደሚያመራ ወዴት እንደሚታይ ይሆናል ተብለዋል። ዛሬ ይጠናቀቃሉ ተብሎ የሚጠበቁ ሶስት ስምምነቶች ጋብሪኤል ጀሱስ በ45 ሚሊዮን ፓውንድ ከማንሲቲ አርሰናልን ተቀላቅሏል። ካልቪን ፊሊፕስ በ42 ሚሊዮን ፓውንድ ተጨማሪ ከሊድስ ማንሲቲን ተቀላቅለዋል። ታይለር ማላሲያ ዛሬ ሁለተኛ የሕክምና ምርመራውን በማጠናቀቅ የክለቡን መግለጫ ይጠብቃልም ተብሏል።
ኤሲ ሚላን ዳግላስ ሉዊዝን ለማስፈረም አስበዋል። ኮንትራቱ ሊጠናቀቅ አንድ ዓመት ብቻ የቀረው የአስቶን ቪላው ብራዚላዊ አማካኝ ዳግላስ ሉዊዝ ወደ ሚላን ሊሄድ ይችላል። ፍራንክ ኬሲን የሚተካ የተከላካይ አማካኝ ፍለጋ ላይ የሚገኘው ሚላን ዳግላስ ሉዊዝን ለማስፈረም ፍላጎት አለው። እንደ ጎል ዘገባ ሮሶነሪዎቹ ከአስቶን ቪላ ጋር ለሉዊዝ እየተነጋገሩ ሲሆን ለ24 ዓመቱ ቅርብ የሆነ ሰዎች የክረምት ዝውውር መስኮት ከመዘጋቱ በፊት ውሉ ሊጠናቀቅ የሚችልበት ትልቅ እድል እንዳለ ያምናሉ። ሉዊስ ከአስቶን ቪላ ጋር ያለውን ኮንትራት ሊጠናቀቅ አንድ ዓመት ብቻ ይቀረዋል። ሉዊስ በነፃ እንዳይሄድ የእንግሊዙ ክለብ በአነስተኛ ገንዘብ ብራዚላዊን አማካኝ በዚህ ዓመት መሸጥም አለበት ተብለዋል። የማላሲያ ስምምነት ተረጋግጧል። ሁለቱ ማንቸስተር ዩናይትድ እና ፌይኖርድ በ15 ሚሊዮን ዩሮ እና በተጨማሪ 2 ሚሊዮን ዩሮ ተፈራርመዋል። የሕክምና የመጀመሪያውን ክፍል በትናንትናው ዕለት ተደርገዋል። የመጨረሻው ክፍልም ዛሬ ተጠናቋል። ውሉ እስከ 2026 ከአንድ ዓመት አማራጭ ጋርም ጸድቋል። ይፋዊ መግለጫም ተደርጓል ተብለዋል። ማንቸስተር ዩናይትድ የአርጀንቲናዊ ኮከብ ሊሳንድሮ ማርቲኔዝ ዝውውር ለቅድመ ውድድር ዘመን ዝግጅት አርብ ወደ ባንኮክ ከማምራታቸው በፊት እንዲጠናቀቅ ይፈልጋሉ። ከረጅም ጊዜ ድርድሮች በኋላ አያክስ ተጫዋቹን እስከ 50 ሚሊዮን ዩሮ በሚደርስ ዝውውር ገንዘብ ለመሸጥ ተስማምተዋል። ዩናይትድ አሁን ላይ ተጫዋቹን ለማስፈረም ጥሩ ቁመና ላይ እንዳለም እያሰቡ ይገኛሉ። የፍሬንክ ዲዮንግ ወቅታዊ ሁኔታ አሁንም ቢሆን ማንቸስተር ዩናይትድ እና ባርሳ በ65 ሚሊዮን ዩሮ ዝውውር ገንዘብ የተስማሙ ሲሆን በተጨማሪ 20 ሚሊዮን ክፍያ ንግግር ላይ ናቸው። በጉዳዩ ላይ ፍሬንክ እና ማን ዩናይትድ እስካሁን አልተወያየውም። ፍሬንክ ቅድሚያ የሚሰጠው በባርሳ መቆየት ነው። ነገር ግን ባርሳ ያቀረበው በደሞዝ ቅነሳ ጉዳይ ፍሬንክ ዲዮንግ የመስማማት ነገሩ እጅግ ጠባብ ነው ሲል ተናግሯል ፋብሪዚዮ ሮማኖ። በትናንትናው ዕለት ፋብሪዚዮ ሮማኖ አርሰናል የሰርጅ ናብሪ ፈላጊ እንዳልሆነ ቢገልጽም በዛሬው ዕለት ደግሞ ታማኙ ቤን ጃኮብስ ይዞት በወጣ መረጃ ላይ ልክ በ60 ሚሊዮን ፓውንድ አካባቢ እንደ ራፊኒያ ዋጋ ናብሪ በአርሰናል የዝውውር ዝርዝር ውስጥ እንደሚገኝ ጥርጥር የለውም በማለት ገልጿል። የሚገርመው ነገር አርሰናል አሁንም ራፊናን የሚፈልግ ሲሆን ነገር ግን 60 ሚሊዮን ፓውንድ ለማቅረብ ፈቃደኛ አለመሆኑ ነው። አርሰናል እውነት ሰርጅ ናብሪን ከፈለገ የበለጠ ቆራጥ መሆን አለባቸው ሲል በዘገባው አስፍሯል። የሚድልስብሮ አሰልጣኝ ክሪስ ዋይልደር ጄድ ስፔንን በተቻለ ፍጥነት መሸጥ ይፈልጋል ተብሏል። በውሰት ያሳለፈበት አዲስ አዳጊው ክለብ ኖቲንግሃም ፎረስት ተጫዋቹን ቋሚ ማድረግ ይፈልጋል። ነገር ግን ቶተንሃም ተጫዋቹን ለማስፈረም የሚያደርገውን ፉክክር እየመራ ይገኛል። ለዝውውሩ ስፐርስ 15 ሚሊዮን አቅርበዋል። ቤለሪን ወደ አርሰናል ይመለሳል። ኤክቶር ቤለሪን ያለፈውን የውድድር ዓመት በውሰት በሪያል ቤቲስ ያሳለፈ ሲሆን አሁን ደግሞ ወደ አርሰናል ተመልሷል። ሄክቶር ቤለሪን የለንደን ክለብ አርሰናልን በዚህ የዝውውር መስኮት መልቀቅ እንደሚፈልግ ተናግሯል። ስፔናዊ የቀኝ መስመር ተመላላሽ ተከላካይ ቤለሪን ከቀድሞ የመድፈኞቹ አለቃ ኡናይ ኤመሪ ጋር ሊገናኝ ይችላል። ምክንያቱም ቪላሪያል የተጫዋቹ ፈላጊ ናቸው ተብሏል። ሌዋንዶስኪ ወደ ባርሴሎና የሚያደርገውን ዝውውር የጊዜ ጉዳይ እንጂ ሌላ አይደለም ተብለዋል። በዚህ ሳምንት ወይም በሚቀጥለው ሳምንት ሊጠናቀቅ ይችላልም ሲል ተናግሯል። ስፖርት። ኒውካስትሎች የቸልሲ ንብረት የሆነውን አርማንዶ ብሮጃን በውሰቱ ለማስፈረም ፍላጎት እንዳላቸውና ተጫዋቹም ለማዘዋወር እየተወያዩበት እንደሆነ ተዘግቧል። አንቶኒ ሚያና የማርኮ አሴንሲዮ ወኪል ተጫዋቹ ከሪያል ማድሪድ ጋር ለቅድመ ውድድር ዘመን እንዲቆይና ከቅድመ ውድድር ዘመን በኋላ እንደሚሄድ ያምናል። ነገር ግን ክለቡ አሴንሲዮ ቅድመ ውድድር ዘመኑ ከመጀመሩ በፊት ከሪያል ማድሪድ እንዲለቅ ይፈልጋልም ይላል። ሪያል ማድሪድ ለሚላኑ ተጫዋች ራፋኤል ሌዮ ጥያቄ አቅርቧል። ማድሪድ ይህንን ዝውውር የሚያደርግ ከሆነ ሉካ ዮቪች እና ማሪያኖ ዲያዝ ቡድኑን እንዲለቁ ከሆነ ብቻ ነው ተብለዋል። ሪያል ማድሪድ ከ pre-season ውድድር በፊት ማርኮ አሴንሲዮን ለመሸጥ መወሰኑ እየተዘገበ ይገኛል። የአሴንሲዮ ዝውውር የጣሊያኑ ክለብ ኤሲ ሚላን እየመራ ቢገኝም እንደ ኒውካስልና ማንቸስተር ዩናይትድ ያሉ ክለቦች ደግሞ ከተጫዋቹ ወኪል ጆርጅ ሜንዴስ ጋር ንግግር ለማድረግ ዝግጅት ላይ መሆናቸውም እየተገለጸ ይገኛል። ሪያል ማድሪድ ጆናታን ዴቪድን ከሊል ማስፈረም ይፈልጋል። ሪያል ማድሪድ የአጥቂ መስመሩን በወጣት ተጫዋች የመገንባት ስራ ለማጠናከር ላይ ያለ ሲሆን የ22 ዓመቱን የሊል መስመር አጥቂ ተጫዋች ጆናታን ዴቪድን ማስፈረም ይፈልጋል። በተጠናቀቀው የውድድር ዘመን 2021/22 ጆናታን ዴቪድ ለክለቡ በአጠቃላይ ባደረጋቸው 47 ጨዋታዎች 19 ግቦች ማስቆጠር ችሏል። የተጫዋቹ እንቅስቃሴ የሳበ ክለቡ ማድሪድ ተጫዋቹን በዚህ የዝውውር መስኮት ማስፈረም ይፈልጋል። ሪያል ማድሪድ ማሪያኖ ዲያዝን በነፃ ለመልቀቅ መወሰኑ ተሰምቷል። ምንም እንኳን ማሪያኖ ዲያዝ በክለቡ ቤት የመቆየት ፍላጎት ቢኖረውም የካርሎ አንቸሎቲ እቅድ ውስጥ አለመካተቱ ተከትሎ ከሪያል ማድሪድ ጋር ሊለያይ ይችላል። ክለቡ ተጫዋቹን የሚለቅ ከሆነ 5 ሚሊዮን ለማሪያኖ ዲያዝ የሚከፍል ይሆናልም ተብሏል። ማርቲኔሊና ስሚዝን የሚጎዳ ዝውውር አይደረግም ይላል አርሰናል። ማርቲኔሊና ስሚዝ ሮን ያለምንም እንቅፋት እንዲያድጉ ስለሚፈልግ የፊት አጥቂው ላይ መግዛት የሚፈልገው በቀኝ መስመር ቦታ ላይ ብቻ ነው። አርሰናል ራፊኒያን ማስፈረም ጥሩ አጋጣሚ እንደሆነ ተሰምቶ ነበር፣ ነገር ግን እሱ ማጣቱ ብዙ ተስፋ አስቆራጭ አይደለም። ሌሎች ኢላማዎች አሏቸው። የቀኝ ክንፍ ተጫዋቾች በአብዛኛው ከፕሪሚየር ሊግ ለማስፈረም ነው ትኩረታቸው እና በተጨማሪ ቴሌማንስ ጉዳይ ገና አላለቀምም ተብሏል። ሪዮ ፈርዲናንድ በፒኤፍኤ የወንዶች ፕሪሚየር ሊግ የዓመቱ ምርጥ ቡድን ውስጥ በአምስትና ከዚያ በላይ ጊዜያት የተሸለመ ብቸኛ የመሃል ተከላካይ አድርገዋል። 2001 2002፣ 2004 5፣ 2006 7፣ 2007 8፣ 2008 9 እንዲሁም 2012 13። ጆን ቴሪ ከማንኛውም ተከላካይ የበለጠ የፕሪሚየር ሊግ clean sheet አስቀምጠዋል። 214 clean sheet። ከማንኛውም ተከላካይ የበለጠ የፕሪሚየር ሊግ ጎሎች አስቆጥረዋል። 41 ጎሎች። ከማንኛውም ተጫዋች የበለጠ የፕሪሚየር ሊግ ዋንጫ አሸንፈዋል። አምስት ዋንጫ እንዲሁም 11 ከሌሎች ፕሪሚየር ሊግ ተጫዋች በላይ ጨዋታ አድርገዋል። የዩናይትድ የአምስት ጊዜ ባላንዶር አሸናፊ ክርስቲያኖ ሮናልዶ በዩናይትድ ያለመቆየት ፍላጎቱን በደንብ ያጤነው ቸልሲ 15 ሚሊዮን ፓውንድ በማቅረብ የግላቸው ለማድረግ እንደሚፈልጉ ይፋ ሆኗል። ጥያቄውን ቼልሲ ለዩናይትድ ያቀርባል ተብሎም ይጠበቃል። ላፖርት ራፊኒያ እኛን መቀላቀል ይፈልጋል። ዴምቤሌ ወቅታዊ ሁኔታ ከተቀበለ ይቆያል። ኩንዴና ሌዋንዶስኪ ንግግር በመካሄድ ላይ ናቸው። የጋቪ እድሳት በጥሩ ሁኔታ እየሄደ ነው። ባርሴሎና ሌዋንዶስኪን 40 ሚሊዮን አቅርበዋል እና ፒኒ ዛሃቪ ከእነዚህ አሃዞች ሌዋንዶስኪን ባየር ሙኒክ እንዲለቁ ስላጋለጣቸው ተጨማሪ ነገር እንደማይሰጡ ጠይቀዋል። ባርሳ ቀሪውን 15% የቲቪ መብት በ400 ሚሊዮን ለመሸጥ ትልቅ ድርድር ላይ ነው። በ July 17 መዘጋጀት ይፈልጋል። 200 ሚሊዮን ፊርማ ላይ invest ይደረጋል። ባርሴሎና በጥብቅ የሚፈልጋቸው ተጫዋቾች ስንመለከትም ሌዋንዶስኪ፣ ራፊኒያ፣ ኮንዴ እንዲሁም በርናርዶ ሲልቫ ይገኙበታል። Legend ኢያሽ ሩሽ መሐመድ ሳላህ ኮንትራቱን እንዲያራዝም የበኩሉን ድርሻ ሰጥቷል። ሩሽ መሐመድ ሳላህ ለ10 ዓመት በከፍተኛ ደረጃ ብቃቱ ማሳየት ይችላል እና ሞ ይህ ያደርጋል። ሁሌም እነግረዋለሁ፣ እዚህ ከቆየ ሪከርዶችን መስበር ይችላል። እሱ በሊቨርፑል ያሉ ሁሉ ደጋፊዎች ጨምሮ ይወዱታል። ይህንን እንደ አዲስ ፈራሚ ነው። በጣም ተደስቻለሁ። በስራዬ በሊቨርፑል ባለኝ አምባሳደር ሚና በእያንዳንዱ ነገር ረክቻለሁ። የክለቡ ሪከርዶችን ቢሰብርም ደስ ይለኛል። ሩሽ ባለፉት ጊዜያት እዚህ ምርጥ ተጫዋቾች ነበሩ። በቅርቡ ዓመታት እንኳን ፈርናንዶ ቶሬስ፣ ሉዊስ ሱዋሬዝ እና ማኔ ነበሩ። ነገር ግን በዚህ ክለብ ውስጥ legend ለመሆን ብዙ ዓመታት አልቆዩም። ሞ እዚህ ለተጨማሪ ዓመት ይቆያል እና በዚህ ከቀጠለ እውነተኛ የሊቨርፑል legend ይሆናልም ሲል ተናገረ። በርካታ የአውሮፓ ክለቦች በፋቢዮ ካርቫልዮ ላይ ከፍተኛ ፍላጎት ነበራቸው። ነገር ግን እሱ ለማስፈረም በሚደረገው ክርክር ውስጥ ሊቨርፑል ገባ። ፋቢዮም የሊቨርፑልን ጥያቄ ለመቀበል ምንም አላንገራገረም። ወዲያው ሊቨርፑልን ለመቀላቀል ወሰነ። ሊቨርፑል ከሆነ የጠራህ አንድ ሀሳብ አለ፣ እሱም እነሱ ለመቀላቀል መወሰን ነው ሲል ተናግረዋል። እውነት ነው፣ ሊቨርፑል ከጠራህ ቀጥ ብለህ ነው መምጣት ያለበት ሲል ተናግረዋል። ማውሪዚዮ ሳሪ ሚሊንኮቪች ሳቪች ለቼልሲ እንዲሸጥ ግፊት ሲያደርግ ቆይቷል። ላዚዮ ሚሊንኮቪች ሳቪችን ለቼልሲ ከሸጡ ሩበን ሎፍተስ ቼክን እናም ኤመርሰንን በምላሹ እንደሚያገኙ ተስፋ ያደርጋሉ ተብሏል። የማርኮ አሎንሶ ወደ ባርሴሎና። ማርኮ አሎንሶ ወደ ባርሴሎና የሚያደርገውን ዝውውር ሊጠናቀቅ ተቃርቧል። ባርሴሎና እና አሎንሶ ለ3 ዓመት ኮንትራት ተስማምተዋል። ክለቦቹ ለአሎንሶ 13 ሚሊዮን ሲፈልግ፣ ነገር ግን ባርሴሎና ለማርኮ አሎንሶ 13 ሚሊዮን ማውጣት አይፈልግም ተብሏል። ሳውዛምፕተን ከማንሲቲ ጋር ሙሉ በሙሉ ከስምምነት ደርሷል። ሮሚዮ ላቪያን በቋሚነት ለማስፈረም የዝውውሩ ሂሳብ ወደ 10 ሚሊዮን ፓውንድ ገደማ እንደሚሆን ይጠበቃል። ማንቸስተር ሲቲ በተስፈኛው ተጫዋች ሽያጭ ላይ በ40 ሚሊዮን ፓውንድ መልሶ የመግዛት መብትም አካቷል ተብሏል።
የላፖርት ቁማር። ላፖርት ወደ ባርሴሎና አሰልጣኝ እንደሚመጣ አንድ ለባርሴሎና ደጋፊ ቃል የገባው ነገር ነበረው። በምንም ጊዜ ምርጥ ተጫዋቾች ሊዮኔል ሜሲን አቆያለሁ፣ ነገር ግን ካልመረጣችሁኝ 100% ሜሲን ይለቃል በማለት ተናገረ። ግን ያ ሁሉ ወሬ ብቻ ነው። ለዛም ነው ባርሴሎና ደጋፊዎቹን ከዛ ቀን ጀምሮ በህዝብ ፊት የሚሰጣቸውን አስተያየት እንደ ቁም ነገር የማይመለከቱት። ኡምቲቲና ዴምቤሌ ላይ የተደረገው አይረሳም። ደጋፊዎች ሁለት ተጫዋቾች ላይ ተቃውሞ እንዲያሰሙ አስደርጎ ነበረ በደሞዝ ቅነሳ ምክንያቶች። አሁን ደግሞ በኔዘርላንድ ተጫዋች ፍሬንክ ዲዮንግ ላይ ይህ እጣ ፈንታ እንደሚያደርሰው ከ2 ቀን በፊት ላፖርት በሰጠው አስተያየት መመልከት ይቻላል። 60% ደሞዙን እንዲቀንስ ይፈልጋል። ይህ ደግሞ ከታዳጊው እኩል ደሞዝ እንዲያገኝ ያደርገዋል። ለማንም ተጫዋች በተለይ በዲዮንግ እድሜ ላለ ተጫዋች ከባድ ነው። ታዲያ ምናልባት ዲዮንግ ባርሳ ለቆ ሌላ ክለብ ሊገባ ላፖርት ለደጋፊው እሱን ለማምጣት የቻልነውን አድርገናል፣ ደግሞም እንዲቀንስም ነግረነዋል፣ ፈቃደኛ አልነበረም ይላል። ልክ ሜሲ ለመቆየት የቻልነውን አድርገናል እንዳለው ደጋፊውም ዲዮንግ ባርሳ እያለ ይወዱት የነበረ ልክ ወደ ጥላቻ ይሄዳል። ላፖርት በአስተያየቱ ዩናይትድ ብቻ ሳይሆን በርካታ ክለቦች ተጫዋቹን ይፈልጉታል ብሎ የተናገረውን ታዋቂው ጋዜጠኛ ፋብሪዚዮ ሮማኖን አጣጥሎታል። በዲዮንግ ዝውውር ከዩናይትድ ውጭ የትኛውም ክለብ ጥያቄ አላቀረበም ይላል። ካልቪን ፊሊፕስ በይፋ ማንሲቲን ተቀላቅሏል። ማንሲቲ ለተጫዋቹ ፊርማ ለሊድስ 50 ሚሊዮን ዩሮ ከፍሏል። ተጫዋቹ በኢቲሃድ እስከ 2028 የሚያቆየውን የረጅም ጊዜ ኮንትራት ፈርሟል። ብሩኖ ፈርናንዴዝ፣ ዲያጎ ዳሎት፣ ስኮት ማክቶሚናይ፣ ራፋኤል ቫራን፣ ሃሪ ማጓየር፣ ሃኒባል መጅብሪ እና ፍሬድ ሌብዚን በክለቡ ተቀላቅለዋል። ቀደም ብሎ እንደተዘገበው ሮናልዶ ወደ ካሪንግተን ሲገባ አልታየም። በቤተሰብ ምክንያት እረፍት ጠይቆም ተፈቅዶለታል ተብለዋል። ዝላታን ኢብራሂሞቪች 20 ዓመቱ ሆኖ ከቤተሰቦች ጋር እየኖርክ ከሆነ ማዘን የለብህም፣ ምክንያቱም ከ35 በላይ ሆነው የእህታቸው ኢንስታግራም account የሚጠቀሙ ተጫዋቾች አሉና ሲል በአሽሙር ተናግረዋል። ሰላም፣ ለሰዓቱ የያዝናቸው የስፖርት መረጃዎች ይህን ይመስሉ ነበር። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላችሁ የምትፈልጉትን ሀሳብ አስተያየት በ comment ላይ ያስቀምጡልን። የእኛ ስፖርትንም subscribe እና የደወል ምልክቱ መጫኑን አይርሱ። ብሩህ ቀን፣ ብሩህ ጊዜ ይሁንልዎ። ቀን ብሩህ ጊዜ ይሁንልዎ። ቀን ብሩህ ጊዜ ይሁንልዎ።